ሀገር በምክክር ትዳን ሲባል እንወያይ፣ እንነጋገር ማለት ነው። ከንግግር ወደ መግባባት፣ ከማክረር ወደ ማለዘብ መምጣት ይቻላል። የሰለጠነው ዓለም የመጀመሪያውም ሆነ የመጨረሻው አማራጭ ንግግር ነው። ምክንያት መነጋገር ሕይወት አይቀጥፍም፣ አካል አያጎልም፣ ንብረት አያወድምም፣ ተመራጭ ነው። ከመነጋገር አንዱ የአንዱን ችግር መረዳት ይቻለዋል፣ መፍትሄውንም አብረው ያበጃሉ። ከመገፋፋት ወደ መቀራረብ ይመጣሉ። ኢትዮጵያውያን እየመከሩ ነው። የሀገራዊ ምክክር ኮሚሽን በየደረጃው ውይይቶችና ምክክሮችን እያካሄደ ይገኛል። አጀንዳዎች እየተሰባሰቡ ነው። ኢትዮጵያውያን ተወያይተው ወደ ስምምነት ይደርሳሉ። ሀገር ያድናሉ፣ ሀገር ያሻግራሉ። ለሀገራዊ ምክክር ኮሚሽን ተልዕኮ ስኬት በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን እየተጉ ነው። ስለ ጽናት ለኢትዮጵያ የሀገር ወዳጆች ማህበርና ሰላምና አንድነት ለኢትዮጵያ ማህበር በምክክር ሀገር ትዳን በሚል መሪ ቃል ሰኔ 6 ቀን 2016 ዓ.ም የውይይት መድረክ ተካሂዷል። ማህበራቱ ከኢትዮጵያ ውጭ የተቋቋሙና ሉዓላዊነቷና ብሔራዊ አንድነቷ የተጠበቀ፣ ሰላም የሰፈነባት፣ ፍትህና እኩልነት የተረጋገጠባት ሀገር እውን እንድትሆን የበኩላቸውን ለማድረግ የተሰባሰቡ በኢትዮጵያውያን የተቋቋሙ ማህበራት ናቸው። በውይይቱ ላይ ጥናታዊ ጽሑፎች ቀርበዋል። ቀዳሚው አጨቃጫቂ ሀገራዊ ትርክቶቻችን በሚል ርዕስ በዶክተር የሺጥላ ወንድሜነህ የቀረበው ነው። ትርክት ቀደም ሲል በታሪክ ተፈጽመው ሊሆን ይችላል ተብሎ የሚታሰቡ ክስተቶችን መነሻ አድርጎ አሁን ላይ ተጽዕኖ እንዲያሳድሩ ታስቦ በተለያየ መንገድ ከአንዱ ወደ ሌላው የሚተላለፍ ነው። ትርክቶች የማህበረሰብን ዕጣ ፈንታ በመወሰን ረገድ ትልቅ አስተዋጽኦ አላቸው። እናም የተሳሳቱ ትርክቶችን አርሞ አስታራቂ ትርክት ማምጣት ያስፈልጋል።
ትርክት ምንድን ነው? ትርክት ክስተቶችን ወይም ጽንሰ ሀሳቦችን ideas ሀሳቦችን ለማብራራት ለመተርጎም የሚገነባ ብዙውን ጊዜ የተለየ አመለካከት በተለይ ያፈነገጠ አመለካከት ሀሳብን የሚያንጸባርቅ አንድ ወጥ ታሪክ ወይም መለያ ነው። ትርክት ተቃራኒ ወይም ደግሞ ተገዳዳሪ ትርክት አለው። ይሄ counter narrative ብለን የምንለው ማለት ነው። ምንድነው? አንድ ትርክት ከተፈጠረ በኋላ አማራጭ እይታን የሚሰጥ ሌላ ደግሞ ትርክት ይፈጠራል። የዛ ትርክት ተገዳዳሪ ወይም ተቃራኒ ትርክት ማለት ነው። በፖለቲካ ሂደትና በሀገር ግንባታ ሂደት ውስጥ ትርክቶችና ተቃራኒ ትርክቶች narratives and counter narratives የምንላቸው ማንነትን ይቀርጻሉ፣ identity የምንለውን ማለት ነው። በፖሊሲዎች ላይ ተጽዕኖ ያሳድራሉ። የህብረተሰቡን ለውጥና እድገት የሚበይኑ ሁነኛ መሳሪያዎች ይሆናሉ። ስለዚህ የማህበረሰቡ ዕጣ ፈንታ የሚወሰነው በእነኚህ ትርክቶች ይሆናል ማለት ነው።
ከኋላቸው እውነት ይኑርም አይኑርም ትርክቶች በሙሉ የማህበራዊ ፈጠራ ውጤቶች እንደሆኑ ይገለጻል። ትርክት የተለያዩ ምንጮች እንዳሉት ሁሉ የተለያዩ ግቦችም አሉት።
ምንጮቹ ምንድን ናቸው? የትርክት ምንጮቹ ግቦቹ ምንድን ነው? ትርክትን ስናይ መነሻው ፖለቲከኞች ይፈጥራሉ ትርክትን፣ ልሂቃን ይፈጥራሉ። ልሂቃንና ፖለቲከኞችን የለየሁበት ምክንያት ሆን ብዬ ነው። ምክንያቱም ብዙ ጊዜ ፖለቲከኞች ልሂቃን ሊሆኑ፣ አንዳንድ ፖለቲከኞች ልሂቃን ይሆናሉ። ብዙ ፖለቲከኞች ግን ልሂቃን ሊሆኑ አይችሉም። ምናልባት ሊያከራክር ይችላል። እሱን እንወያያለን። ፖለቲከኞች ልሂቃንም ይፈጥራሉ። የሃይማኖት ቡድን ትርክትን ይፈጥራል። ከዚህ በተጨማሪ ወትዋቾችና የሰብአዊ መብት ተሟጋች የምንላቸው ትርክትን ይፈጥራሉ። ምንድነው ግባቸው? ፖለቲካዊ ግብ አለው። ፖለቲካዊ ግብ ምንድነው? ስልጣን ማግኘት ሊሆን ይችላል። ወይም ያለውን የፖለቲካ ስርዓት መገዳደር ሊሆን ይችላል። ወይም ደግሞ ያለውን የበላይነት ጠብቆ ማቆየት ሊሆን ይችላል። ብዙ ጊዜ ፖለቲካዊ ግቡ ስልጣንን ከማግኘት ውክልናን ከማረጋገጥ ጋር ይያያዛል። የትርክት ግቡ ማለት ነው። ሌላኛው ኢኮኖሚያዊ ግብ ነው። አንዳንድ ትርክቶች ኢኮኖሚያዊ ጥቅም ባላቸው አካላት ሁሉ ሊፈበረኩም ይችላሉ፣ ፍሬም ይደረጋሉ።
ሶስተኛው ማህበራዊ ግብ ነው። በተለይ ባህልን፣ ቋንቋን ወዘተ promote ለማድረግ፣ ለማሳደግ ሆን ተብሎ ትርክቶች ሊፈጠሩ ይችላል።
ትርክቶች መነሻ አላቸው። ለአብነትም ብሔራዊ ምልክቶች ለትርክት መነሻ እውነተኛ ጭብጥ ቢኖር እንኳን ለትርክቱ ወሳኝ ሚና ያለው የሆነው ነገር ሳይሆን ታሪኩን ዛሬ ላይ የሚያወራው ሰው የሚሰጠው ትርጓሜና አረዳድ ነው። እዚህ ላይ የሚነሳው ጥያቄ ትርክትን ለመቅረጽ ፖለቲከኞችም ሆነ ልሂቃን የሚተጉት ለምንድን ነው የሚል ነው።
የመጀመሪያው አጀንዳዎቻቸው፣ ፖለቲካዊ አጀንዳዎቻቸው ተቀባይነት እንዲኖረው ለማድረግ ነው። በተለይም ትርክቶቻቸው ይደግፉናል ብለው የሚሏቸውን አካላት ስሜት በሚገዛ መልኩ እንዲቀረጽ ተደርጎ አጀንዳዎቻቸውን በቀላሉ ለማስፈጸም ትርክትን እንደ አንድ መሳሪያ ይጠቀሙታል። ሁለተኛ ፖለቲካዊ ማንነቶችን identity ብለን የምንለውን ለመገንባት ነው ትርክትን ፖለቲከኞችም ልህቃኖችም ሌሎችም አካላት የሚፈጥሩት። ሶስተኛው የነበረውን ገዢ ትርክት ለመገዳደር፣ ይሄ counter narrative ማለት ነው። አንድ ገዢ ትርክት አለ። በዛ ገዢ ትርክት የፖለቲካ ስርዓቱ የበላይነቱን ጠብቆ ይሄዳል። ያንን የሚገዳደር ሌላ ተገዳዳሪ ትርክት ደግሞ ፖለቲከኞች frame ሊያደርጉ ይችላሉ ማለት ነው። ስለዚህ ትርክቶቹ በተለይ ፖለቲካዊ ቅቡልነት፣ ይሄ legitimacy የምንለው ለማረጋገጥ፣ ፖሊሲዎችን ህጋዊ ለማድረግ ይውላሉ ማለት ነው። ምንድን ናቸው የትርክቶቹ መሰረት? የመጀመሪያው ብሔራዊ ምልክቶች ናቸው። ትርክቶች ዝም ብሎ ከሜዳ የሚነሱ አይደሉም። መነሻ አላቸው፣ መሰረት አላቸው።
የትርክት መነሻዎች እውነተኛ ታሪኮች ሊሆኑም ላይሆኑም ይችላሉ። ያለፈ ታሪክ ለትርክት መነሻ ነው። በሀገረ መንግስት ግንባታ ወቅት የሚስተዋሉ ክፍተቶች መነሻ ናቸው። ከዚህ ባለፈ የመንግስትና የማህበረሰብ ግንኙነትን መሰረት አድርጎ ትርክት ሊፈጠር ይችላል። እንደ ዶክተር የሺጥላ ማብራሪያ
ትርክት መነሻ መሰረት ነው፣ ያለፈ ታሪክ። ለዚህም ደግሞ ምክንያት አለው። ብዙ ጊዜ ታሪኮቻችን በአግባቡ ተሰንደው በሰነድ ተደግፈው ተረጋግጠው የተቀመጡ ስላይደሉ አጨቃጫቂ ትርክቶችን ለመፍጠር ምቹ የሆነ ምህዳር ነው የሚፈጥሩት። ስለዚህ ያንን ክፍተት በመጠቀም ታሪኩን መሰረት በማድረግ ልሂቃኖችም ፖለቲከኞችም ወትዋቾችም ሌሎችም ፍላጎት ያላቸው ትርክትን ይፈጥራሉ። ሌላኛው በሀገረ መንግስት ግንባታ ሂደት፣ ይሄ nation building ብለን በምንለው ሂደት ውስጥ የሚፈጠሩ የተለያዩ ተቃርኖዎች አሉ፣ የሚፈጠሩ ክፍተቶች አሉ። እነኛን መሰረት በማድረግ በእነኛ ላይ በመቆም ትርክቶች frame ሊደረጉ ይችላሉ። ሌላኛው የመንግስትና የማህበረሰብ ግንኙነት ነው። በእንግሊዝኛው state society relation ብለን በምንለው እሱንም መሰረት አድርገው ትርክቶች frame ይደረጋሉ። ያው ይፈበረካሉ ብዬ ስል ምናልባት ዝም ብለው ከሜዳ የሚነሱ ስላይደለ ቃሉ ይፈበረካሉ የሚለው ትንሽ ለመጠቀም ይከብዳል። Frame ነው የሚያደርጉት።
ሁሉም ሀገራት ገዥ የሆነ የየራሳቸው ትርክት አላቸው። ጥንቃቄ ያሻዋል ተብሎ የሚመከረው ገዥ ትርክቱን ተከትሎ የሚመጣው ተገዳዳሪ ትርክት ነው። ይህ ምን ማለት ነው? ሁለቱ ትርክቶች በሚኖራቸው ቁርኝት የሚፈጠረውን ቀውስ ማረቅ ማቻቻል ላይ ነው።
የመጀመሪያው ይሄ ገዢ የምንለው ወይም አቃፊ የሚባለው ትርክት ነው። ይሄ grand narrative ብለን የምንለው ነው። በተለይ በሀገረ መንግስት ግንባታ ውስጥ መንግስታት ያንን ፈጥረው ዜጎች ያንን እንዲቀበሉ አድርገው ፖለቲካዊ ስርዓታቸው ያለምንም እንከንና ችግር እንዲሄድ ይጠቀማሉ። ይሄን grand narrative ብለን የምንለው ይሄ ገዢ ነው። ገዢ አቃፊ የሆነ ትርክት ነው። ለምሳሌ አሜሪካንን ብትወስዱ አሜሪካ land of opportunity ነው አይደለም የሚባለው? Land of liberty ነው አይደለም የሚባለው? ይሄ ትርክት ነው። በዚህ ገዢ ትርክት ነው ዜጎቻቸው አገራቸውን እንዲቀበሉት፣ መንግስታቸውን እንዲደግፉት፣ በፖለቲካ ስርዓት ውስጥም የሚገባውን ድርሻ እየተወጡ የፖለቲካ ስርዓቱ ያለምንም መንገጫገጭ እንዲቀጥል ያደረጉት። ሌሎች ሀገሮችም የየራሳቸው የሆነ ገዢ ትርክት አላቸው። የዚህ ተቃራኒው ምንድን ነው? ተገዳዳሪ ወይም ተቃራኒ ትርክት ነው። እዚህ ጋር በደንብ መሰመር ያለበት ነጥብ ምንድን ነው? ብዙ ጊዜ ትርክቶች መነሳታቸውን እንደ ኃጢአት እናያለን። እኛ ተገዳዳሪ በተለይ ትርክት ሲነሳ እንደ ወንጀል፣ እንደ ኃጢአት እናያለን። እዚህ ጋር ማየት ያለብን ነገር ገዢ ትርክቶችንም የሚፈጥሩት ፖለቲከኞች ናቸው። ተገዳዳሪ ትርክቶችንም የሚፈጥሩት ፖለቲከኞች ናቸው። ግባቸው ምንድን ነው? ፖለቲካዊ ነው። ስልጣን ሊሆን ይችላል፣ ወይም ደግሞ የፖለቲካ ስርዓቱ ላይ የራሳቸውን ተጽዕኖና አሻራ ማስቀመጥ ሊሆን ይችላል። ስለዚህ ተገዳዳሪ ትርክቶች ይመጣሉ። አሁን ነጥቡ ምንድን ነው? ገዢው ትርክት ከተገዳዳሪው ትርክት ጋር በሚኖረው ቁርኝት የሚፈጠረው ቀውስ በአጠቃላይ ሀገራዊ ሁኔታ ላይ ምን አይነት ጫና ያመጣል የሚለውን እሱን manage ማናደርግ ከሆነ በጣም ትልቅ አደጋ ይመጣል።
የትርክት አይነቶች በርካታ ናቸው። ከጨቋኝ ተጨቋኝ ትርክት አንስቶ እስከ አስታራቂ ትርክት፣ የአንድነት ትርክት፣ ምንጊዜም ቢሆን የተዛቡ ትርክቶች በሀገርና በሕዝብ ላይ ትልቅ ጥፋት ያስከትላሉ።
የትርክት አይነቶችን ስናይ የመጀመሪያው የተጠቂ ወይም የተጨቋኝ ጨቋኝ ትርክቶች የሚባሉ አሉ። እነኚህ victimhood narratives ብለን የምንላቸው ተጠቅተናል፣ ተጨቁነናል ይላል የተወሰኑ የማህበረሰብ አካል። ሌላው ደግሞ ጨቁኖናል ተብሎ ይበየናል ማለት ነው። ጨቁኖናል የተባለውም ደግሞ እኔ ገዢ ነበርኩ ብሎ በስነ ልቦና ራሱን እያጎለበተ ይሄዳል። ይሄ የ victimhood narrative ብለን የምንል። ሌላኛው ከፋፋይ ትርክቶች ናቸው። በተለይ ማህበረሰቡ ለረጅም ጊዜ ይዞ ያቆያቸውን እሴቶች በመሸርሸር ማህበረሰቡ አንድነት እንዳይኖረው የማድረግ ትርክቶች ናቸው። ሌላኛው አመጽ ወለድ ትርክቶች ናቸው። ብዙ ጊዜ ግጭትን የሚቀሰቅሱ እነኚህ violence narrative ብለን የምንላቸው ማለት ነው። ግጭትን ይቀሰቅሳሉ። ወደ ግጭት አዙሪት ማህበረሰቡን የሚከቱ narrative ኦች ማለት ነው። ሌላኛው የተዛባ ትርክት ነው። ይሄ እንግዲህ ቅድም እንዳየነው መነሻው ታሪክን መነሻ ያደርጋል፣ ብሔራዊ ምልክትን መነሻ ያደርጋል፣ የሀገረ መንግስት ግንባታን መነሻ ያደርጋል፣ የህዝብና የመንግስትን ግንኙነት መነሻ ያደርጋል። በዚህ ውስጥ የተፈጠሩ ክፍተቶችን በማዛባት የተዛባ ትርክት ይፈጠራል። ይሄ ነው ትልቁ አደጋ። የተዛባ ትርክት ትልቅ ጥፋት ነው፣ ለማስተካከልም ይከብዳል። ሌላኛው አስታራቂ ትርክት ነው። አሁን ከዚህ ጉባኤ የሚፈለገው የዚህ አይነት ትርክት ነው። አስታራቂ የሆነ ትርክት ማለት ነው። የመጨረሻው የአንድነት አንድነትን የሚያጠናክር፣ ስለ አንድነት ስለ አብሮነት የሚያወሳ ትርክት ማለት ነው። እነኚህ የትርክት አይነቶች በተለያየ አውድ በተለያየ ጊዜ በፖለቲከኞች፣ በልህቃን፣ የተለያዩ ፍላጎት ባላቸው አካላት በስራ ላይ ሊውሉ ይችላሉ ማለት ነው።
ሀገራት የነበራቸው ማህበራዊ እሴት መሸርሸር፣ የማያባራ የእርስ በርስ ጦርነትና የሀገረ መንግስት ክሽፈት ምንም አይደለም፣ የተዛባ ትርክት ውጤት ነው። አሁን ላይ መንግስት አልባ የሆኑ ሀገራት፣ ዜጎቻቸውን ለስደትና ለመፈናቀል የዳረጉ ሀገራት፣ አሁንም የማያባራ የእርስ በርስ ጦርነት ውስጥ ያሉ ሀገራት ምክንያታቸው ትርክት ነው፣ የተዛባ።
የማህበራዊ እሴት መሸርሸር ይሄ አብሮነትን social capital በእንግሊዝኛ ብለን የምንለውን ማለት ነው። ማህበረሰቡ ማህበራዊ እሴትን ለመገንባት በጣም ረጅም ዓመታት ይፈጅበታል። ለመተማመን፣ አብሮ ለመሆን፣ አብሮ ለመቆም፣ አብሮ ለመንቀሳቀስ ይሄንን ይሸረሽራል። ማህበራዊ እሴትን ይሸረሽራል ትርክት። ምክንያቱም ትርክት ጥርጥርን ይፈጥራል፣ መጠራጠርን ያመጣል፣ አለመተማመንን ያመጣል። በዛ ለረጅም ጊዜ የቆየ ማህበራዊ እሴት መሸርሸር ይፈጠራል ማለት ነው። ሁለተኛው ፖለቲካዊ አለመረጋጋትና የዲሞክራሲ ሽግግር ቀውስ ይፈጥራል። ትርክት ፖለቲካ እንዳይረጋጋ ያደርጋል። ያ ብቻ አይደለም፣ ሀገሪቱ ደግሞ የተረጋጋ የፖለቲካ ስርዓት እንዳይኖራት የዲሞክራሲ ሽግግር ቀውስ ውስጥ እንድትገባም ያደርጋል ማለት ነው። ሌላኛው ግጭት ነው። የእርስ በርስ ጦርነት አዙሪት ውስጥ ሀገሪቱን ይከታታል።
አሁን የእኛን ሀገር ሁኔታ ማየት ትችላላችሁ። የእርስ በርስ ግጭቶች ብዙዎቹ ከትርክት ጋር የተያያዙ ናቸው። ሌላኛው የፖለቲካ ባህል ቀውስን ያመጣል። የፖለቲካ ባህል ቀውስ ይመጣል በትርክት ማለት ነው። በስተመጨረሻ የነኚህ ሁሉ ድምር ውጤት ምንድነው? የሀገረ መንግስት ክሽፈት ያስከትላል። የ state failure ብለን የምንለው ያንን ያስከትላል ማለት ነው። እዚህ ጋር አንድ ነጥብ ማንሳት እፈልጋለሁ። በተለይ አሁን እኛ ያለንበት ዘመን የመረጃ ዘመን ነው የሚባለው። በዚህ ዘመን ማህበራዊ ሚዲያ ትልቅ ሚና ይጫወታል። ሁላችሁም እንደምታውቁት አሁን ላይ በተለይ ትርክቶችን በመቅረጽ ወደ ማህበረሰቡ ዘንድ በሰፊው በማሰራጨት በማህበረሰቡም ላይ ተጽዕኖ በማሳደር ረገድ ትልቅ ሚና ያላቸው ማህበራዊ ሚዲያዎች ናቸው እና የሀገራት ህልውና ወደዳችሁም ጠላችሁም አሁን ላይ በማህበራዊ ሚዲያ ተጽዕኖ ስር የወደቀ ሆኗል።
መረጃን በፍጥነት ደግሞም በአንድ ጊዜ ለበርካቶች ለማድረስ ማህበራዊ ሚዲያዎች በቀዳሚው ረድፍ ላይ ይቀመጣሉ። አሁን አሁን ሰዎች ለመረጃ ፍላጎታቸው መንግስትን መጠየቅም ሆነ መጠበቅ አያስፈልጋቸውም። ምክንያት መንግስት የነበረው የመረጃ ቁጥጥር ያበቃለት ስለሆነ በማህበራዊ ሚዲያው በኩል የሚተላለፉ መረጃዎችን መርምሮና አጣርቶ መጠቀም ብልህነት እንደሆነ ዶክተር አስረድተዋል።
የዛሬ 30 25 ዓመት ቀደም ብለን መረጃ ስንፈልግ የመንግስት ሬዲዮና ቴሌቪዥን ጣቢያን ነው ከፍተን መረጃ የምናገኘው። የመረጃ ምንጫችን እሱ ነው። ስለዚህ መንግስት በመረጃ ላይ ፍጹም የሆነ ሙሉ ቁጥጥር አለው። ምን አይነት መረጃ መሰራጨት አለበት፣ ምን አይነት መረጃ መለቀቅ አለበት የሚለውን የሚወስነው ማን ነው? መንግስት ነው። አሁን መንግስት ያ role የለውም። ይሄ role ከመንግስት እጅ ወጥቷል። ይሄ role ያለው በማን እጅ ነው? በግለሰቦች እጅ ነው። ስልክ በያዙ እያንዳንዱ ግለሰብ እጅ ነው ይሄ role ያለው። ይሄንን control ማድረግ ይቻላል? አይቻልም። ለዛ ነው የሀገራት ህልውና አደጋ ውስጥ ወድቋል። ለዚህ ምን መፍትሄ ማበጀት አለብን? እኔ እንደውም የሀገራዊ ምክክሩ ትልቅ ትኩረት መስጠት ያለበት ለዚህ ጉዳይ ይመስለኛል። ትልቅ ትኩረት፣ ምክንያቱም ከመሳሪያ በላይ አሁን ብዙ ጊዜ የሚያስጨንቀው መሳሪያ የታጠቁ አካላት ተነስተዋል ምናምን ተብሎ ነው። ምክንያቱም የሚታመነው ምንድን ነው? መሳሪያን በብቸኝነት መቆጣጠር መታጠቅ ያለበት መንግስት ነው ብለን ስለምናምን ነው። መንግስት ከመንግስት ውጪ የሆነ ኃይል ካለ በሀገር ህልውና ሰላም ላይ አደጋ ይፈጥራል ብለን ነው። ግን ከዛ በላይ ለሀገሪቱ የሚያሰጋው ማህበራዊ ሚዲያም ነው። ይሄ ማለት ምን ማለት ነው? እንዝጋው እያልኩ አይደለም፣ ይዘጋ አይደለም። ግን በምን አይነት መልኩ regulate ይደረግ? የሚመጡ ሰዎች አሁን ለምሳሌ ማህበራዊ ሚዲያውን ተቆጣጥረው ተጽዕኖ የሚፈጥሩ narrative ኦችን የሚያመጡ ሰዎች ምን አይነት ሰዎች ይሁኑ? ይሄ በደንብ መታየት ያለበት ነገር ነው።
የጋራ ታሪክና የማንነት ስሜትን ለመፍጠር ትርክት ያስፈልጋል። እናም በሀገራዊ የምክክር መድረኩ የትርክት ሚና እንዴት ሊታዩ እንደሚገባው ዶክተር የሺጥላ ሲያስረዱ፣
በብዝሃነት ውስጥ የጋራ የሆነ አንድ የሆነ የጋራ ታሪክና ማንነትን ስሜት እንዴት መፍጠር ይቻላል? የትርክት ስራ ነው ይሄ። ሁለተኛው የባህል ምልክቶች፣ ብሔራዊ ምልክቶች። አሁን ለምሳሌ public diplomacy የሚባል ኮርስ አስተምር ነበርና ለተማሪዎቼ እኛ ትልቅ currency አለን፣ ቋንቋ አለን፣ ባህል ያልተበረዘ አለን፣ የቆየ ታሪክ አለን። ይሄንን በ public diplomacy ያችን እንደ ትልቅ መሳሪያ አድርገን መጠቀም አለብን እያልኩ ሳስተምር አንዱ ተማሪ ምን አለ፣ teacher የትኛውን ቋንቋ ነው የምትለው አለኝ። የትኛውን ባህል ነው የምትለው አለኝ። የማን ባህልን ነው የምታወራው? የማንን ታሪክ ነው የምታወራው አለኝ። You see፣ ስለዚህ ባሉን ባህሎች ላይ፣ በምልክቶች ላይ፣ በቋንቋዎች ላይ መግባባት ያስፈልጋል። ብሔራዊ ምልክቶች፣ ባንዲራ፣ መዝሙር፣ ሐውልቶች ዙሪያ የሚነገሩ ትረካዎች ብሔራዊ ኩራትና አንድነትን የሚያጎለብቱ መሆን አለባቸው። ለዚህ መስማማት አለብን። ሌላኛው ብሔራዊ በዓላት እና መታሰቢያዎች የጋራ ትውስታንና ማንነትን የሚያጠናክሩ መሆን አለባቸው። ለምሳሌ የአድዋ በዓል ተብሎ የምናየው ጉራማይሌ ነው። አንዱ በደስታ ያከብራል፣ ሌላኛው በዓሉን ሲቃወመው እናያለን። ለምን እንደዚህ አይነት ውጥንቅጥ ውስጥ ገባን? መስማማት ያስፈልጋል። ይሄ የምክክር መድረኩ assignment ነው የሚሆነው።
በሀገራዊ ምክክሩ የጋራ አረዳድ መፍጠር ይገባል። ይህ ሲባል የተዛቡ ትርክቶች እንዲታረሙ መግባባት ላይ መደረስ፣ አሳሳቢና ትልቅ ትርክት መፍጠር፣ አስታራቂ ትርክቶች ላይ መስራት ያስፈልጋል ተብሏል።
ኢትዮጵያ ሲባል የሁላችንም ሀገር የሆነች በጋራ የምንረዳት አገር መሆን አለባት። ቋንቋውንም፣ ባህሉንም፣ ታሪኩንም ሌላውንም መለያ ምልክቶች በጋራ share የምናደርግበት አሰባሳቢና ታላቅ ትርክት መፈጠር አለበት። የ grand narrative ቅድም ያለውን ሁላችን የሚያሰባስብ የሚያግባባ ትርክት መፈጠር አለበት። የጋራ ምክክር መድረኩ ስራ ነው ይሄ መሆን ያለበት። ሌላኛው የተዛቡ ትርክቶች እንዲታረሙ መግባባት ላይ መድረስ ያስፈልጋል። አንዳንዶቹ ትርክቶች አሁን ላይ እንደ normal ተወስደዋል። የተዛቡ ናቸው፣ ግን እንደ normal ተወስደዋል። እነኛ መታረም አለባቸው። አስታራቂ ትርክቶችን በተለይ በተጠቂ፣ ከፋፋይ፣ አመጽ ወለድ ትርክቶች ምትክ ማጎልበት ያስፈልጋል። አስታራቂ ትርክቶች ላይ መስራት አለብን ማለት ነው።
የትርክቶችን መነሻ መመርመር ተገቢም አስፈላጊም ነው። ይህንን የተለያዩ ሀገራት አድርገውታል። የትርክቶች መነሻ ተአማኒነት ያለው ነው፣ ተቀባይነት ያለው ነው። የሚቀርቡት ማስረጃዎች እውነተኛነት አላቸው ወይስ? ይህንን መመርመር ያስፈልጋል። ትርክቶቹ ተመርምረው እውነት ሆነው ከተገኙ መቀበል፣ የተዛቡ ከሆኑ ደግሞ ማረም እንደሚገባ አሳስበዋል ዶክተር የሺጥላ።
ስንመረምር ተአማኝነት ያላቸው፣ ተቀባይነት ያላቸው፣ የሚያቀርቡት ማስረጃ እውነተኛነት አለው ተብሎ የሚታመኑ አጨቃጫቂ በሆኑ ትርክቶች ዙሪያ እውነታውን መርምረው ለማህበረሰቡ እንዲያቀርቡ ማድረግ ነው። ከዛስ እውነታውን መጋፈጥ ነው። በመቀጠል እውነታውን መጋፈጥ ነው። የሚመጣውን ውጤት ይዞ እውነታውን confront ማድረግ ነው። በቃ ለምሳሌ ትርክቶቹ ትክክል እውነተኞች ከሆኑ ያንን መቀበል ነው። አይ ሐሰት ከሆኑ፣ የተዛቡ ከሆኑ ደግሞ ያንን ማረም ነው። ይሄ ማድረግ ያስፈልጋል። ስለዚህ በእውነተኛ ታሪክ ላይ የተመረኮዙ የታሪክ እጥፋቶችን በተለይ ማረም ማስተካከል ያስፈልጋል። ከዚህ በተጨማሪ ደግሞ በታሪክ አጋጣሚ ለተጎዱ የህብረተሰብ አካላት ለደረሰባቸው ጉዳት ይቅርታ በአግባቡ መጠየቅ፣ አስፈላጊ ሆኖ ከተገኘም ደግሞ በሽግግር ፍትህ ካሳ መክፈል ያስፈልጋል። ለሀገራዊ አንድነት፣ ለሀገራዊ ምንድነው ለሀገር ጽናት ማለት ነው።
ምክክሩን የተሳካና ውጤታማ እንዲሆን ለማስቻል የሚዲያ ተቋማት የመንግስትን ፍላጎት ብቻ ሳይሆን መዘገብ ያለባቸው ወደ ታች ወደ ህብረተሰቡ መውረድ ያስፈልጋል። የተፈጠሩ ችግሮችን መለየት፣ የችግሮችን ምንጭ ማወቅና ህብረተሰቡን ያሳተፈ መሆን ይኖርበታል ያሉት ደግሞ በሀገራዊ ምክክር ኮሚሽን የሚዲያ ተወካዩ አቶ አንተነህ ጸጋዬ ባቀረቡት ጥናታዊ ጽሑፍ ላይ ነው። ሚዲያው ከማሳወቅ ባለፈ አማራጭ የውይይት መድረክ ሆኖ ሊያገለግል ይገባል ብለዋል።
ተከታታይነት ያላቸውን የ public engagement discussion ኦችን፣ forum ኦችን alternative political forum ሆኖ አገልግሏል። ብዙ ሀገራት ላይ ሚዲያው አማራጭ የውይይት መድረክ ሆኖ አገልግሏል እና አጀንዳ የሚነሳበት፣ ሀሳቦች የሚነሱበት መድረክ ሆኖ አገልግሏል። ይሄ practical ነው፣ ታይቷል እና ሚዲያው ተአምር ነው የሰራው ብዙ ሀገራት ላይ በነገራችሁ ላይ። ቀጥሎ አስፈላጊ መረጃዎችን እና ትንታኔዎችን፣ በነገራችሁ ላይ ሚዲያው ዜና ብቻ አይደለም የሚሰራው፣ ማወቅ ያለብን አይደለ ያየ ነው ፕሮግራሞች ይሰራል። ሰው ከዜና ብቻ አይደለም information consume የሚያደርገው፣ ትንታኔ የሚያስፈልጋቸው ጥልቅ መረጃዎችን በፕሮግራም መልክ ሲሰራ ቅድም ወንድሜ ያለው ማለት ነው project news ኦች የሚባሉ አሉ። ታቅደው ዜናዎቹ የግድ ዜና ሳይሆን ከዛም ያለፈ ነገር ሲሆን ለህዝቡ እንግዲህ ጥልቅ የሆነ ጥሩ base ያለው መረጃ ይደርሳል ማለት ነው። ሌላ የሀሳብ መድረክ ይሆናል። ሀሳብ የሚገበያይበት የውይይት መድረክ ሆኖ አገልግሏል በብዙ ሀገራት የምክክር ሂደቶች ውስጥ።
በሰላማዊ ምክክር ውስጥ ያለፉ ሀገራት ሚዲያውን እንዴት ነው የተጠቀሙበት? እንዴትስ ስኬታማ መሆን ተቻላቸው? ስኬታማ መሆን ያልቻሉትስ ምክንያታቸው ምን ነበር? ተሞክሯቸውን እንዲህ አቅርበውታል።
ኮሎምቢያ በ2012 ዓ.ም. በመንግስትና በታጣቂ ኃይሎች መካከል ከባድ የሆነ ውዝግብ ውስጥና ችግር ውስጥ ገብተው ነበረ። አሁን ሀገራችን ያለችበት ሁኔታ ማለት ነው። እና በሰዓቱ አሁንም ሚዲያው ያለምንም አድሎ ታጣቂ ኃይሎችን የእነሱን ሀሳብ በማስተጋባት ደግሞ በሂደቱ ላይ ቅራኔ ያላቸውንም ሰዎች ጠርቶ ወደ ሚዲያ ሀሳባቸው entertain እንዲደረግ እንዲሰማ የማድረግ ትልቁን ሚና ተወጥቷል። ይሄ ሀገራዊ ኃላፊነታቸው ነው፣ corporate responsibility የምንለው።
በሌላ በኩል የማይናማርና የኬንያ ትንሽ ለየት ይላል። አሁን እስካሁን ያወራላችሁ success story ነው፣ ስኬታማ የሆኑ ሀገራትን ነው። ማይናማር በተለምዶ በርማ የምንላት እቺ South East Asia ውስጥ ያለች ሀገር ናት። መንግስት አሁንም እንደዚህ ከታጣቂ ኃይሎች ethnic armed group ናቸው conflict ውስጥ ገባ እና የግድ በቃ የተኩስ አቁም ስምምነት ተደርጎ ሀገራዊ ምክክር የሚመስል ነገር መደረግ አለበት ተብሎ ተጀመረ ሂደቱ። መጀመሪያ ላይ ጥሩ ነበሩ ሚዲያዎቹ፣ የሀሳብ ብዝሃነትን እያስተናገዱ ሄዱ ሄዱ ሄዱ። በኋላ ላይ ምን ሆነ? መንግስት እጁን ማስገባት ጀመረ። ጋዜጠኞች ነፃነታቸው መነፈግ ጀመረ። አንዳንድ ሚዲያዎች ተዘግተዋል። ስለዚህ ይሄ ወዴት ይወስደናል? አሁን ኬንያም ላይ በቅርቡ ኡሁሩ ኬንያታ ፕሬዚዳንት በነበረ ጊዜ Building the Bridges የሚል አንድ initiative ጀምረው ነበር። ሀገሪቱ ውስጥ የቆዩ የፖለቲካ ችግሮችን በምን መልኩ እንፍታ ብሎ አሉ የሚባሉ stakeholder ኦችን ሰበሰበና እንደው ንግግር ተደረገ። በሰዓቱ ፖለቲከኞች think tank group የሚባሉት እንዳለ መጥተው ሀሳባቸውን ያቀርቡ ነበር። ክርክሩ ምናምን live ነበረ፣ ቲቪዎቹ ያስተላልፉ ነበር። ግን ሄደ ሄደና አሁንም እሱ ምን ሆነ? ሚዲያዎቹ ላይ ምን ተስተዋለ? ይሄ ተለጣፊነት፣ መንግስትን ለማስደሰት የሚሄዱት አካሄድ፣ እንደሱ አይነት ነገሮች በዙ እና ተንገጫገጨ እና ሂደቱ ለትችት እንትን አለ ማለት ነው። ስለዚህ ምንድን ነው የሚያስተምረን ይሄ ነገር? በአጠቃላይ ምንድን ነው እንትኑ ስንል ፈተናዎቹ ምን ነበሩ የሚዲያ አካላቱ ስንል የመጀመሪያው ሴንሰርሺፕ ነው። ሚዲያዎቹን own የሚያደርገው ወይም ሚዲያዎቹን የሚያስተዳድረው አካል ማንኛውንም ይዘት ምንድን ነው እየፈተሸና እየተቸ ወይንም ደግሞ ቢፈልግም ቆርጦ እያስወጣ እንትን ሊለው ይችላል ማለት ነው። ከባዱ ነገር እሱ ነው። ሌላው ገለልተኛ አለመሆን ነው። ገለልተኛ አለመሆን ከምን ጋር ይያያዛል? እንግዲህ የዲሞክራሲ ባህል አለመዳበር ነው። ይህ አደገኛ ነገር ነው። ለሚዲያ ኢንዱስትሪም በአጠቃላይ አደገኛ ነገር ነው እና እንደዚህ አይነት ፈተናዎች ገጥመውታል።
የምክክሩን ሂደት ቀና ለማድረግ ሚዲያው ምን ማድረግ አለበት? ከዚህ ባሻገር ትርክቶችና ህዝባዊ አስተሳሰቦችን ቅርጽ አስይዞ አጀንዳዎች ወደ ጠረጴዛ መጥተው ውይይት ሊካሄድባቸው ይገባል። ይህ እንዲሆን ከሚዲያው ምን ይጠበቃል የሚለውን
ትርክቶችና ህዝባዊ አስተሳሰቦች public discourse የምንላቸው ነገሮች ቅርጽ መያዝ አለባቸው። ተደብቆ እዚህም እዛም በየጓዳው የሚወራው ነገር መምጣት አለበት እና ሰው መሳሳት የለበትም። መጥቶ እዚህ ችግር አለብኝ የሚለውም ያኮረፈውም መጥቶ ሀሳቡን አቅርቦ የበሰለ ነገር በክርክርም በውይይትም መዳበር አለበት ማለት ነው እና ያንን የማድረግ የዛ platform የመሆን ኃላፊነት ያለባቸው የሚዲያ ተቋማት ናቸው። ያ ማለት ያው ልዩነቱ በውይይት እንዲጠራ መንገዱን ይጠርጋሉ ተብሎ ይታሰባል። ከዚሁ ጋር እንግዲህ ተደብቆ ያሉ ሀሳቦች ወደፊት እንዲመጡ እያደረጉ ያስተካክሉታል ነው። ሌላው በሀገራዊ ምክክር ሂደት ውስጥ እንግዲህ አካታችነት ዋናው principle ነው። እንደምታውቁት አካታችነት እንላለን ከመጀመሪያ ጀምሮ አካታችነት፣ ግን አካታችነት ማለት ሰዎቹን individually pick አድርገን አይደለም፣ ኑ እናንተ ተካታችኋል ማለት ሳይሆን ሀሳብ ነው የምናካትተው። ስለዚህ ሀገራዊ ምክክር ሲባልም ሀሳብ ነው፣ የሀሳብ ውክልና አይደለ? ሀሳቦቹ ላይ ነው ውይይት የምናደርገው፣ ምክክር የምናደርገው። ስለዚህ ሚዲያዎቹ የሀሳብ አካታችነትን ማረጋገጥ አለባቸው ሁል ጊዜ ስራ ሲሰሩ አንዱን favor የሚያደርግ አይነት ወይም ወደ አንዱ ጠጋ ብለው ሳያውቁት፣ አውቀውትም ሊሆን ይችላል፣ ሳያውቁት ግን ጠጋ ማለትና ምናልባት አንዳንዱ ሀሳቡ በደንብ እንትን ላይል ይችላል። እንግዲህ ሂደት ምንድን ነው ምክንያቱ ካልን ውስብስብ ነው። ወደኋላ ሄደን እንግዲህ ቅድም ያነሳሁትን የዲሞክራሲ ባህል አለመዳበር የሚሉትን ነገሮች ልናነሳ እንችላለን። ሌላ ኃላፊነት በተሞላበት ሚዛናዊ መንገድ እንግዲህ ሚዛናዊ ዘገባዎች ማዘጋጀት ነው። ይሄ እንግዲህ well fact checking፣ balanced reporting ምንላቸው ትምህርት ቤት የምናውቃቸው ነገሮች ይመጣሉ ማለት ነው። እንግዲህ አሁንም ሚዲያው ምንድን ነው ኮሚሽኑ ምናልባት በሂደቱ ላይ ስህተቶችን እየሰራ ከሆነ ወይም ደግሞ ሂደቱ ላይ ያልጠራ ነገር ካለ ሚዲያው watchdog role ኡን የቅድሙ ያልኳችሁ ክትትል የማድረግና constructive የሆኑ ትችቶችን የማቅረብ አሁንም social ወይም ደግሞ corporate responsibility አለበት፣ ኃላፊነት አለበት፣ ሀገራዊ ኃላፊነት። እና አሁን የምናውቀው ምንድነው ሚዲያ በዜጎችና በመንግስት መካከል እንዲሁም በተለያዩ ባለድርሻ አካላት መካከል ይሰራል። ስለዚህ አሁንም በሀገራዊ ምክክሩ ላይ ዋናው ነገር መንግስት አለ፣ ህዝብ አለ፣ ባለድርሻ አካላት አሉ፣ ተጽዕኖ ፈጣሪዎች። በእነሱ መሀል ድልድይ ነው መሆን ያለበት፣ የሀሳብ ድልድይ ሆኖ ማገልገል አለበት ማለት ነው። ያ ምንድነው የሚያደርገው? ሂደቱን እጅግ በጣም smooth ያደርገዋል።
አጨቃጫቂ ትርክቶችና መገናኛ ብዙኃን ሀገራዊ ምክክሩን በማገዝ በኩል የሚኖራቸውን ሚና በተመለከተ ከተሳታፊዎች ጥያቄ ተነስቷል፣ አስተያየት ቀርቧል። ምክክሩ ከፖለቲካዊ ሰንሰለትና ከካድሬ ሰንሰለት የጸዳ እንዲሆን ጥረት መደረግ እንዳለበት አጽንኦት ተሰጥቷል።
ምክክሩ ከፖለቲካ ሰንሰለት እና ከካድሬ ሰንሰለት ስለመውጣቱ የምክክር ኮሚሽኑ ብቻ ሳይሆን የሕዝብን ጉዳይ ነው። በተለይ ፊደል የቀመሳችሁ ኃይሎች ሚዲያዎችና ልሂቃን የሚባለው ሚዲያው ልሂቃንን እየተጠቀመ ሊቃኑ ሚዲያውን እየተጠቀመ ከካድሬ ሰንሰለት መውጣት አለመውጣቱን challenge ማድረግ ያለበት የመጨረሻ እጣፋንታችን አንዱ እድላችን ነው ብዬ አስባለሁ። ሌላው ይሄ ምክክር ከነስህተቱ ከነችግሩ በእኛ ብቻ መሆን አለበት። በእኛ ብቻ፣ በኢትዮጵያና በኢትዮጵያን ውጭ ሰዎች ዜጎች ብቻ መሆን አለበት። ምክክሩ የነጭ እጅና የነጭ አይምሮ ከገባበት በእርግጠኝነት አይሳካም። ኦነጋውያንና የህወሓት ፖለቲካ ስር እንዲሰድ ያደረገው የነጭ እጅ ገብቶበት ነው። 1980ዎቹ መጀመሪያ ብቻቸውን አይደለም ስር የሰደደ ነገር የሆነው። ስለዚህ ከነ ጉድለቱ ባይሳካል የተሳካው ተሳክቶ ያልተሳካው ሳይሳካ ቀርቶ ከነ ጉድለቱ በራሳችን ካልተደረገ በእርግጠኝነት ሌላ የትውልድ ጥያቄ ከኋላ ይዞ ስለሚመጣ የታችኛውን ትውልድ ጥያቄም ሊዘጋና ሊፈታ በሚችል መንገድ ሊሆን አይችልም ብዬ አስባለሁ።
ከተወለድንበት ባደግንበት አካባቢ ላይ ሲነገሩ የነበሩ ስለ ሀገራችን፣ ስለ ግንኙነታችን፣ ስለ ሌላው አካል የምንነጋገራቸው ነገሮች በትርክት የተሞሉ ናቸው። እንግዲህ ይሄ ትርክት እንዴት መጣ? እንዴት በተለያየ ደረጃ አሁን conceive በሚደረግበት ደረጃ ሆኖ የሚሉት ነገር እኔ ምናልባት ዶክተር ሊያርመኝ ይችላል። በስፋት ተጠንተዋል ወይ? ይሄ መሰለኝ በስፋት ቢጠና ኖሮ የትኛው ነው አሁን problem create እያደረገ ያለው? ቅድም እንደተባለው ደግሞ የትኛው ነው ወደ solution ሊያመጣ የሚችለውን ነገር identify ለማድረግ የሚቻል ይመስለኛል። ስለዚህ በዚህ ረገድ እንደው በእሳቸው በሚያስተምሩት ወይም ደግሞ በ institution ኣቸው አካባቢ የተሰራ ነገር አለ ወይ? ዝም ብለው ትርክት ነው ብለን እንደው በልማዳዊ የምንናገር ነው ወይ? To what extent ነው scientifically የምናደርገው?
የኮሚሽኑ ዋና ግብዓት ወይንም ዋና ስትራቴጂው ሀገራዊ መግባባትን፣ መንግስታዊና ህዝባዊ መንግስትንና ህዝብን ማቀራረብ፣ ሰላምና ሰላምን በሰላማዊ መንገድ ማምጣት የሚል ነው። ትክክል ነው። ግን ሰላምን በሰላማዊ መንገድ ማምጣት ለሚለው እንዴት የሚል ጥያቄ ይነሳል። እዚህ ላይ አንድ እሳቸው ምናልባት የተቀመጠ ስትራቴጂ ካለ ያንን ቢነግሩን የተሻለ ይሆናል። ምክንያቱም አሁን በሀገራችን ባለው ተጨባጭ ሁኔታ ኦሮሚያ፣ አማራ፣ ከፊል ትግራይ ሰላሙ የደፈረሰ አካባቢ ነው። ስለዚህ እነዚህን ደግሞ ሳያካትት ብዙ ህዝቦች ያሉበት አካባቢ ስለሆነ እነዚህን ሳያካትት የኮሚሽኑ ተልዕኮ ግቡን ይመታል ወይ ነው። እና ይሄንን ሰላምን በሰላማዊ መንገድ ማምጣት ለሚለው ኮሚሽኑ የወሰደው ስትራቴጂ ምንድን ነው? ካለ እሱ ቢገለጽልን ነው።
ትርክት ሲባል ብዙ ጊዜ objective የሆነ ማስረጃ ሲኖረው ነው ብዬ አስባለሁ። የእኛ ሀገር ትርክት ግን ከድርሰት ጋር የሚለያየው ነገር ትንሽ ያስቸግራል። ማለት ብዙ የእኛ ሀገር መሪዎች ወደ ውጭ ሀገር ሲሄዱ ኢትዮጵያ የመሰለች ሀገር የምትቻቻል ሀገር የለችም ብሎ ያወራል እዛ በውጭ ሀገር። በዚህ ሲመጣ ደግሞ ለእኛ የሚነገረን ምንድን ነው? አይ የእርስ በርስ ጦርነት የሆነ የጥላቻ ትርክት አለን ይባላል። ስለዚህ ይሄ የ consistency ችግር ምንድን ነው? የ objectivity ችግር ነው ብዬ ነው የማስበው። ስለዚህ ለምንድን ነው ድርሰቱና ትርክቱ መለያየታቸው? Overall ደግሞ ለምሳሌ አባቶቻችን እንትን ሲተርቱ ምን ይላሉ? የትናንቱ መከራችን የነገ ደግሞ ደስታችን ያድርግልን ይላሉ። ምናልባት ትርክቱ የትናንቱ መከራ ምን ይጠቅመን ነው ብዙ ምናተኩርበት ነው። ስለዚህ I hope ከኛ በታች ያሉ ትውልድ ስለ ትርክት ስናወራቸው ኋላ ቀር ይሉን ይሆናል እንጂ ስለ ትርክቱም ያገባቸው አይመስለኝም። ወደፊት visionary የሆኑ ትውልድ እየመጡ ስለሆነ ምናልባት እኛ ጋርደናቸው ካልሆነ በስተቀር እነሱ ያላቸው ሀሳብ ግን ከኛ የተሻለ ይሆናል ብዬ አስባለሁ። የሀገራችን ችግር የትርክት ችግር ነው የሚለው እኔ ሙሉ በሙሉ ውድቅ አድርገዋለሁ። ለምንድን ነው? የሀገራችን ችግር የሀገረ መንግስት ግንባታ ችግር ነው። ምክንያቱም ዛሬ ስለ ሚዲያ ገለልተኝነት ተጠይቀዋል፣ ብዙ ነገር ተጠይቀዋል። ይሄ ችግር የሚፈታው ሀገረ መንግስት ግንባታ እንጂ ወሬም አይመስለኝም።
ሚዲያው የመንግስት ሀሳብን ብቻ ማቅረብ ሳይሆን ከታች ህብረተሰቡ ጋር ባለጉዳዩ ጋር መድረስ መቻል አለበት። ይህ ብቻ አይደለም።
ምን ያህል ከፖለቲካ የጸዳ ነው? ሰው ለምን ማህበራዊ ሚዲያ ላይ ይሮጣል? የክልል ሬዲዮኖችና ቴሌቪዥኖች ምን እየሰሩ ነው? ሲሉ ጠይቀዋል ተወያዮቹም።
ጋዜጠኛችን ሲያቀርበው ጥሩ አቀራረብ ነው ያቀረብከው። አንተ ያለበት ሚዲያና የመንግስት ሚዲያዎች ግን በዛ ደረጃ ነው ወይ የሰሩት ብሎ መጠየቅ ተገቢ ነው። አገራዊ ምክክር ላይ ኑ እንምከር ብሎ የሰራ ሚዲያ አንድ ሚዲያ ነው አሁን ያለው። ላለፉት አንድ አመት 2 አመት ከተጀመረ ጀምሮ በቋሚነት በሳምንት አንድ ፕሮግራም አለው። ፋና አንድ ፕሮግራም የለውም በቋሚነት። ኢቲቪ አንድ ፕሮግራም የለውም። የባለስልጣኖቹን እግር ነው የሚከተለው። አሁን የጠቅላይ ሚኒስትር እግር መከተል ነው፣ የአገራዊ ምክክሩንና የኢትዮጵያን ሕዝብ ፍላጎት እየተከተሉ ማምጣት ነው። ማስተማር፣ መማር የሚገባውን ማስተማር፣ ማስተማር የሚገባውን እየጋበዙ ሕዝብ እንዲማር ነው ማድረግ ወይስ የትኛው ነው ስራው? እኔ ኢትዮጵያ ከውስጥ ፈተናዋ በላይ ለውጭ የተጋለጠችበት የሶስተኛውን የዓለም አሰላለፍ የማትሸከም ሀገር ሆና እየታየች ነው ያለነው። ከፈታ ነው ግን ልንሸከመው እንችላለን። አመሰግናለሁ።
አንዳንድ ትላልቅ የሚዲያ አውታሮች time and again የመንግስትን እንትን ብቻ ነው የሚያስተጋቡት። ይሄ የመንግስት እንትን ማስተጋባቱ ጥሩ ሆኖ እያለ public ኡና public ኡ አካባቢ ያሉ gray area ዎች እንዴት ነው የሚታዩት የሚሉትን ነገር ትሞክሩ ካልሆነ በስተቀር ብዙ የዳሰሳቸው አይመስለኝም። ስለዚህ ምክክሩ ደግሞ ውጤታማ የሚሆነው እንደዚህ አይነት thought ሲመጣ ነው። እንዲህ አይነት አስተሳሰቦች ሲቀየሩ ነው። ስለዚህ አሁን ምክክሩን ወደ ተሻለ ደረጃ transcend እንዲያደርግ ከተፈለገ ሚዲያውም ራሱን ማጥራት ያለበት ይመስለኛል። እንዴት ነው እነዚህ so-called ቲክቶኩ ምናምን ምናምን social media ብላችሁ ያስቀምጣችሁ ሰዎችን እንዴት convince አድርጎ ወደ wrong አገር ወደሚጠፋ ጥፋት ያስኬዳሉ የሚለውን ነገርም መጠናት ያለበት ነው። From our side ስራችን ሰርተን ስላልሰራን ነው ወይ የሚለው ነገር really ተዳስሷል ወይ ነው። ይህንን በደንብ በትክክል መታየት ያለበት ይመስለኛል።
ቲክቶከሮች የሚባሉ ኢትዮጵያ እያጠፏት ነው ያሉ፣ እያባሉን ነው ያሉ፣ እያናከሱን ነው ያሉት። መንግስት በዚህ ላይ ከሌሎች ጋር ተነጋግሮ የሆነ ነገር ማድረግ መቻል አለበት። ሌላው ጋዜጠኞች፣ ሚዲያዎች፣ ጋዜጠኞች አሁን የታረሙ ይመስለኛል። የግል ሚዲያዎች እንዳያቸው እንደ ድሮ ያልሆነ የሚያሳልፉት ነገር ብዙም የለም። ስለዚህ ለዚህ ሀገራዊ ምክክር ይደግፉታል ብዬ አምናለሁኝ። ለምሳሌው ከዚህ በላይ ከምክክር ኮሚሽን በላይ ለኢትዮጵያ ምንም ነገር የለም። አይተናል እኮ ሀገር ሽማግሌዎች አሉ አለን፣ ሃይማኖት አባቶች አሉ። ምንም ሊያድኑ አልቻሉም። ይቅርታ አድርጉልኝ። የሚያድነን ከእግዚአብሔር ጋር ከፈጣሪያችን ጋር ሆኖ ይሄ ምክክር ኮሚሽንና ህዝብ ነው። ስለዚህ ጋዜጠኞች የተሻሉ ይመስለኛልና በዚህ መቀጠል አለባቸው። ለምክክር ኮሚሽኑ አጋር መሆን አለባቸው የሚል ሀሳብ አለኝ።
ስለ ክልል ሚዲያዎች ያነሱበት ነገር አለ። የኛ challenge አሁን ፈተና የምንለው እሱ ነው። ሞክረናል፣ ክልል ላይ ሄደን ሰርተን ሞክረናል። ብዙ ነገሮቻችን ግን ለህዝብ ተደራሽ አልነበሩም። ስለዚህ ቴሌቪዥን የሌለው፣ ብዙ የሚዲያ access የሌላቸው፣ የማህበራዊ ሚዲያ የሌለው፣ የምንለውን አሁን የምናወራውን ቲክቶክ የሌለው የታችኛውን ማህበረሰብ እንዴት ነው ተደራሽ የሚያደርገው ሚዲያው? ይሄን አላየንም። ስለዚህ እኔ እዚህ ላይ እንደው ትኩረት ተሰጥቶ ቢታይና ቢመለስ፣ ምክንያት ለኛ ይጠቅመናል። በተለይ የክልል ኤፍኤሞች፣ በተለያየ ቋንቋ የሚያስተላልፉ ሬዲዮኖች፣ የማህበረሰብ ሬዲዮኖች ለዚህ ተግባር በጣም ጥሩ ቻናል ናቸው ብለን እናስባለን። የእነዚህ role ምንድን ነው የሚሆነው? የክልል ሚዲያዎች commitment ኣቸው እንዴት ነው የሚሆነው?
ሚዲያዎች እንደምናውቃቸው በቦርድ ይተዳደሩ ይሆናሉ። ቦርድ የሚመራው ደግሞ የሚኒስትሮች ምክር ቤት ነው። ሚኒስትሮች ማለት ደግሞ የሹመት ስብስብ ናቸው። ስለዚህ ከዚህ መውጣት የህዝብ ማድረግ፣ ስማቸው የህዝብ ቢባልም አገልጋይነታቸው ግን ለማን ነው የሚለው ነገር ግን መዋቅራዊ ችግር ነው ይሄ የወለደው የሚለው ነገር እኔ በዚህ ነው የሚታየኝ ማለት ነው። ስለ ሚዲያ ግን መዋቅራዊ ችግር አለበት። መዋቅሩ ይቀየር። ነጻነት የሚመጣ መጀመሪያ ከጋዜጠኛ ነጻነት ነው። ጋዜጠኛ እኮ ዩኒቨርሲቲ ሲገባ ጋዜጠኝነት ሙያ መሆኑ ያውቃል።
ወደ ስራ ዓለም ሲገባ ግን ጋዜጠኝነት ለእንጀራ እንጂ ለሙያ ብዙም እንደማያገለግል ያውቃል። ስለዚህ እሱ የተማረውን ትቶ የተነገረው እየተናገረ ነው ያለው። ስለዚህ መጀመሪያ ሰዎችን ነፃ ሳይወጡ ተቋማትን ነፃ ሊወጡ አይችሉም። ስለዚህ ሰዎችን ነፃ ካወጣን ደግሞ ነፃ መንግስት እንፈጥራለን፣ ነፃ ተቋምም እንፈጥራለን። ስለዚህ የነፃነት ጉዳይ በደንብ ቢታሰብበት፣ ነፃነቱ የሚመጣ ግን በሀገረ መንግስት ጠንካራ ግንባታ እንጂ ዝም ብሎ የ political፣ ምክንያቱም ባለፉ አራት መንግስታትን አልፈዋል። አራቱ መንግስት ደጋፊ ያላቸው ዛሬ ድረስ ንጉሱም ይደግፋል፣ ደርግም ይደግፋል፣ ኢህአዴግም ይደግፋል፣ ብልጽግናም ይደግፋል። ይሄ የሆነበት ትልቁ ምክንያት ፖለቲካ ላይ የተንጠለጠለ መንግስትነት ስላለ ብቻ ነው እንጂ ሀገረ መንግስት ቢኖር ኖሮ መንግስቱ ምን ጊዜም አለ። ግለሰቡ ደጋፊ ሊኖረው ይችላል። እሱ ብዙም ጉዳያችን ላይሆን ይችላል። ስለዚህ የሀገረ መንግስት ጉዳያችን በደንብ ብናተኩርበት፣ ትርክቱ ግን ከድርሰት ብንለየው ይልቅ ደግሞ የአንድነት ትርክትም እዛ ብታካትቱበት ጥሩ።
ሚዲያ ከፖለቲካ ነፃ ነው ወይ ነው መደምደሚያው። ለምንድን ነው ህዝቡ ወደ social ሚዲያዎች ያዘነበለው? አሁን አንዳንድ social ሚዲያዎች ጨርሶ መወገድ አለባቸው ምን የሚል አስተያየት ሲሰጥ ሰምቻለሁ። ይህ አስተያየት በእውነቱ ትክክል አይመስለኝም እንደኔ። ለምን ቢባል ሰው ወደ social ሚዲያዎች ያዘነበለው ለምንድን ነው የሚለው ጥያቄ መጀመሪያ መመለስ አለበት። የመንግስት ሚዲያዎች ያለውን objective reality ያወራሉ ወይ ነው። ይሄ ባልሆነበት ምክንያት ህዝቡ እውነትም ይሁን ሐሰትም ይሁን እየቃረመ የሚያገኘውን ወደ social media ሄዷል እና በዚያ ላይ ምሁራን ጥናት አድርገው ቢያቀርቡ የተሻለ መንገድ ይመስለኛል። በተለይ አሁን ከኮሚሽኑ የሚዲያን አስመልክቶ ያቀረቡት አካል ፓናሉ ላይ ማለቴ ነው ትክክል ያስቀመጡት ይመስለኛል። ምክንያቱም ሚዲያዎች ከፖለቲካ ነፃ አይደሉም የሚል እንደምታ ነው ያየሁት እና ያ ማነው ሚዲያዎች በተጨባጭ ሁኔታ መሬት ላይ ያለውን ነገር ወይንም ትክክል በቀኑ የሚፈጸመውን ነገር ሊያቀርቡ ካልቻሉ ኮሚሽኑ ምን ያህል ሊራመድ ይችላል ነው። እና ስለዚህ ብዙውን ጊዜ ሚዲያዎች ዙሪያ ላይ የምንነጋገረው ወይንም ሚዲያዎች ዙሪያ ላይ የምናወራው እንደው መንግስታዊ ተጽዕኖ ተደርጎባቸው ነው ሲባል ሰው ወዴት outlet ኡ ወዴት ይሄድ ነው። ይህንን outlet ማመቻቸት ያስፈልጋል። ወይንም totally የመንግስት ሚዲያዎችን ነፃ ማድረግ። እነዚህ ነፃ ካልሆኑ ደግሞ ሰው outlet ይፈልጋል። ስለዚህ ይህንን ማውገዙ ብቻ ሳይሆን ለዚህ remedy መፈለጉ አማራጭ ይመስለኛል። አመሰግናለሁ።
ለተነሱ ጥያቄዎችና ለተሰጡ አስተያየቶች ጥናት አቅራቢዎችና የምክክር ኮሚሽኑ ኮሚሽነር ምላሽና ማብራሪያ ሰጥተዋል።
በግለሰቦች የተጠኑ ጥናቶች አሉ። እነሱም በዚህ በበይነ መረብ ላይ ታገኛላችሁ። የኔ እይታ ምንድነው? እነኛ ጥናቶች ራሳቸው በራሳቸው የራሳቸው ግብ አላቸው። ለምሳሌ አንዳንዶቹ የተጠቂ ትርክትን መሰረት አድርገው ያንን ትርክት ለማጎልበት በተነሱ ነጥቦች ላይ በተለይ ሳይንሳዊ የሆነ frame ለመስጠት ለነኚህ ለተጠቂ ትርክቶች ሳይንሳዊ frame የመስጠት ሙከራ የተደረገባቸው መጣጥፎችን አይቻለሁ፣ journal article ላይ የተጻፉትን። ሌሎቹ ደግሞ በግለሰቦች የተጻፉ መጽሐፍት አሉ፣ የሀገሪቱን ፖለቲካዊ ሁኔታ የሚዳስሱ። ግን እንደ ሀገር በተደራጀ ችግሮችን ሊፈታ በሚችል፣ ይሄ ችግር ነው ብለናል፣ ችግሩን ሊፈታ በሚችል መልኩ የእውቀት መሰረት ይዘን በመረጃ፣ በማስረጃ፣ በታሪክ ሰነዶች፣ በተለያዩ ነገሮች ላይ ተመርኩዘን እነኝን ትርክቶች ለመሞገት ይሄ ነው ተብሎ የተዘጋጀ የተደረገ ጥናት የለም። በዚህ ረገድ ዩኒቨርሲቲዎችም የራሳቸው ሚና አላቸው። እውነት ነው። እዚህ ጋር በደንብ መሰመር ያለበት ነገር አለ። ቅድምም አስቀምጫለሁ። የትርክት ምንጩ ፖለቲከኛ ነው። ፖለቲከኛ ያለውን የዘረጋው የፖለቲካ ስርዓት እንዲቀጥልለት ትርክት ያመጣል። ይህንን በደንብ መቀበል አለብን። እሱን ደግሞ የሚገዳደር ሌላ ኃይል ደግሞ ሌላ ትርክት ይዞ ይመጣል። የእሱን deconstruct አድርጎ እሱን challenge ለማድረግ ማለት ይሄ ያለ ነገር ነው። ምልክት ውስጥ ክተቱ። እውነታውንስ ለመጋፈጥ አንዳንዴ እኮ ወደ እውነታው ሲመጣ ሁሉ ወደ እውነታ እንዳይደረስ ራሱ በጣም ጥረት ይደረጋል፣ እንትን እንዳይባል ማለት። ይሄ ትልቁ አደጋ ነው። ሌላ ምናልባት አንድ ማሰመር የምፈልገው በእናንተ ዘንድ ያልተነሳ ግን እነ ዶክተር ዮናስም ወደ ግምት እንዲወስዱት፣ በተለይ በሀገራዊ ምክክር መድረክ ላይ ትርክቶች ሲደረጉ በታቀደና በተጠና መልኩ የተወሰኑ ትርክቶች dominant ሆነው እንዲወጡ ሙከራ ይደረጋል። ይሄ ሀገራዊ መግባባትን ለማምጣት ሳይሆን የሚፈለገው ትርክት ገዢ dominant ሆኖ እንዲወጣ ከሚኖር ፍላጎት ነው እና በእንደዚህ አይነት መልኩ የሀገራዊ ምክክር መድረኮች እንዳይጠለፉ ጥረት ብታደርጉ ጥሩ ነው ለማለት ነው። አመሰግናለሁ።
ምክክር abstract concept ነው። እዚህ ጋር የሆነ ምርት አይደለም ወይም አገልግሎት አይደለም የምንሸጠው እና ይሄ traditional የሆነውን የ PR model አይደለም የምንጠቀመው፣ ሀሳብ ነው የሚሸጠው። ስለዚህ own አድርገውት ከኛ እኩል መሄድ አለባቸው የሚለውን ነገር እንደው በአደራ ጭምር ነው የምናሳስበው። ሂደቱ ላይ የእኛ ክፍተት ሊኖር እንደሚችል በማሰብ እኛም ጋር ያሉ የአቅም ችግሮች፣ የአቅም ውስንነት፣ የአሰራር ክፍተት ሊኖር ይችላል። ግን ያንንም ማረም ያለበት ሚዲያው ነው። እኛ አንድ ነን። እንግዲህ even የሀገራዊ ምክክር ኮሚሽን የ communication department 10 አንሞላም staff ኦቹ በነገራችሁ ላይ፣ ግን ሚዲያው 200 ምናምን በጣም ብዙ ነው እና አዲስ አበባ ውስጥ ያለው ሚዲያ እኛን ማስሮጥ ይችላል በደንብ አድርጎ፣ ገብቷችኋል። ስለዚህ በዛ መልኩ ብንወስደውና ብታግዙን በደንብ አድርጋችሁ። ሌላ አንድ እህቴ ጥያቄ አንስታለች። መሳሪያ የያዙ አካላት ጋር መስራት risk አይኖረውም ወይ? የሚገርማችሁ ኮሎምቢያ ውስጥ የነበረው የሰላም ድርድርና የሀገራዊ ምክክር ሂደት ጋዜጠኞቹ physically የቻሉት ሄደዋል ታጣቂዎች ጋር፣ ያልቻሉት ምንድን ነው ያደረጉት? የህዝቡን የተከታዮቻቸውን ሀሳብ ነው ሲያንጸባርቁ የነበረው። ኢትዮጵያ ውስጥ ነው necessarily ጫካ ሄዳችሁ እንትን በሉ አይደለም፣ እንደዛ የሚል እንትንም የለኝም። ያለው ዲሞክራሲ እንደዚህ ነው እንደዛ ነው አልልም። አሁን እዚህ ላይ ምንድን ነው ሀሳብ ታጣቂ የሚነሳው ህዝብ ስላለ ነው፣ የሚከተለው ስላለ ነው፣ በቃ ችግር ስላለ ነው። ስለዚህ ያኮረፈ ኃይል ካለ ያኮረፈው ኃይል የሚከተለው ህዝብ አለ። የእነሱን ሀሳብ ማስተጋባት ማንጸባረቅ የእናንተ ኃላፊነት ነው። Platform መስራት የእናንተ ኃላፊነት ነው። ብዙ የሚሰሩ ምርምሮች፣ ጥናቶች አሉ በየዩኒቨርሲቲው፣ እነሱን ማምጣት ነው የግድ እዛም መሄድ ላይ ይጠበቅባችሁ ይችላል። እሱን ተከትሎ የሰላም ሂደቱን ተከትሎ የሚሰሩ ስራዎች አሉ። ስለዚህ እሱን mainstream ማድረግ ነገሩ እንዲፍታታ ያደርገዋል። ድብቅ ድብቅ አይልም፣ ሽፍን ሽፍን አይልም እና ለእኛም ደግሞ ቀላል ይሆናል ሂደቱ። ቅድም እንዳልኩት ነው፣ 4 ዓመት 5 ዓመት ላይ ፈጅብን ይችላል። ቶሎ እንገላገለው ይሆናል ይህን ሂደት።
ሚዲያዎች ከፖለቲካ ነፃ ናቸው ወይ የሚል ጥያቄ ስለተነሳ እንግዲህ እንደ ሰላም ተመራማሪ እንደ political scientist ም ጭምር ማናችንም ከፖለቲካ ነፃ አይደለንም። የምንናገረው ራሱ ፖለቲካ ነው። አሁን ይሄ ጠቅላላ አጀንዳው ራሱ ሀገራዊ ምክክር ፖለቲካ ሂደት ነው። የሰላም ግንባታ ሂደት ነው። የሀገር ግንባታ ሂደት ነው። ምናልባት ከፖለቲካ ምን ያህል ወገንተኛ አይደለም። የፖለቲካ ወገንተኝነትና ከፖለቲካ ነፃ መሆን ስለሚለያዩ ይሄ በጣም መሰመር ስላለበት ነው። ሚዲያዎች የፖለቲካ ወገንተኞች መሆን የለባቸውም። ለዚህ መልሶ ተሰጥቷል ከእነሱ ከራሳቸው ከአቅራቢዎቹ፣ በተለይ የዲሞክራሲን ባህል በማዳበር። ነገር ግን በዋናነት ሁላችንም፣ እኔ አይደለሁም ዘው የዚህ ፈላስፋው መሰረቱ፣ ሰው የፖለቲካ ፍጥረት፣ ሰው ማህበራዊ ፍጥረት ያሉ ሰዎች አሉ። እነሱ የተጠቀሙት ቋንቋ የ political animal ነው። ላለመጠቀም ስለፈለግኩ ነው ፍጥረት ብዬ የምናገረው። ምክንያቱም ሰው የከበረ በፈጣሪ የተፈጠረ ስለሆነ እኛ እነሱ እንደነ ፕሌቶ የሚናገሩትም ሳይሆን እኛ ደግሞ በራሳችን አውድ ሰው ፖለቲካዊ ፍጥረት የሚወስን መወሰን መቻል ማለት ነው። ለሀገራችን ዛሬ እየወሰን ነው። ከጦርነት ከመገፋፋት አባታችን በተለይ ብርጋዴር ጀነራል ዋሲሁን በተደጋጋሚ የተናገሩት ስለ ማስተማር ቦልሸቪክንና መንሸቪክን እያመጡልን እያሳዩ በተለይ ራሱ የራሱን ህዝብ ከጆርጂያን እንዴት አድርጎ ስታሊን ምን እንዳደረገ ምናልባት ብዙዎቻችሁም ተምራችኋል ከሳቸው ብዬ አስባለሁ። በተናገሩት መሰረት በዚያው ቃል እያንዳንዱ እኛም እየወሰንን ነው፣ የፖለቲካ ሚና እየተጫወትን ነው። ስለዚህ ሁላችንም በፖለቲካ ውስጥ ነን፣ ነገር ግን የፖለቲካ ወገንተኞች መሆን የለብንም የሚለው ቃል እጅግ ገዢና እጅግ አስፈላጊ ነው። ስለዚህ ክብር ይገባቸዋል። በግል እንኳን መጠራት የሚገባቸው እንደነ ሰላም አምባሳደር ምዑዝ፣ በእውነት አደ አረጋሽ አባታ ብዙዎቻችሁን በስም ቢጠራችሁ በየሚዲያዎች፣ በዚህ ብቻ አይደለም፣ በየሚዲያዎቹ በኢሳት፣ በኢትዮጵያ ቴሌቪዥን በየቦታው እየዞሩ በዚህ ባላቸው እድሜ ሁሉ እንመካከር ባካችሁ። ከጥቅም ፍለጋ ሳይሆን፣ ሹመት ፍለጋ ሳይሆን በእውነትና በቅንነት እንደሆነ ኦቢኤን ቴሌቪዥን ቀርበን ሁለታችንም እዛው ተያይተናል። በየቦታውም እያየናቸው ነው። እንደዚህ ታላላቅ ሰዎች በተለይ ወጣቶች ደግሞ አላችሁና ለዚህ አንድ ላይ ከተባበርን ሰላምን በሰላማዊ መንገድ ማምጣት እንችላለን። ስትራቴጂያችን ቀደም ሲል እንደተጠቀሰው ሀገራዊ መግባባትን ማምጣቱ፣ ሰላምን በሰላማዊ መንገድ ለማምጣት ምክክርን ባህል ማድረግ ለምሳሌ አንዱ አሁን ይሄ ነው። ስትራቴጂያችን በስፋት አሰራጭተናል። እሱን በዝርዝር ከተናገርኩ ቅድም ያልኩትን ሳይንስ ስለማፈርስ ወደ ዝርዝሩ አልገባም። ከዚያ መጨረሻም የራሳችን ሚዲያ እንዲኖር ይሄ ትልቅ ምክር ነው፣ ትልቅ ግብአት ነው። እናንተ እያላችሁ ከውጭም ከውስጥም Ethiopians እኛ ስላለን ኢትዮጵያዊ ችግር በኢትዮጵያዊ መፍትሄ ስለሚፈታ፣ እኛም ደግሞ ሁላችንም እንደምናውቀው ሰላምን የሚያደርጉ የሚያስተራርቁ ብፁዓን ናቸው የፈጣሪ ልጆች ይባላሉ ተብለው በቅዱሳት መጻሕፍት እንደተጻፈ ሁሉ እኛም ለሰላም ሁላችንም ከተጋን ፈጣሪም ይረዳናል። አሁንም ፈጣሪ ሕዝባችን ኢትዮጵያን ይባርክ። አመሰግናለሁ።